الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. ክቡራንና ክቡራት፣ ዛሬ ኢንሻአላህ ተዓላ የአልኡሱል ሰላሳ ደርሳችን አደርሱ ታሲዓ ዓሸር 19ኛው ደርስ ላይ እንገኛለን። ርዕሳችንም ስለ ጠዋቂት እያነሳን ነበር ባለፈው ያቆምነው። ጧጉት ማለት ከአላህ ውጭ የሚከተሉትም ይሁን የሚያመልኩትም ይሁን የሚታዘዙትም ነገር ይሁን ድንበር ያለፍንበት ነገር ሁሉ ጧጉት ይባላል በሚል አይተን ነበር። ዛሬም ወጠዋቂቱ ጠዋቂት የሚባሉት ጧጉት ለአንዱ ሲሆን ጠዋቂት ለብዙ ነው። ጣዖታቶች ማለት ነው። ከፊረቱን በጣም ብዙ ናቸው። ጣዖታት የሚባሉት ብዙ ናቸው። ምክንያቱም የሚመለክ ይሁን የሚከተሉት ይሁን የሚታዘዙት ድንበር የታለፈበት ነገር ሁሉ ጧጉት ይባላል ነው ያልነው። ገደብ አልሰጠነው እና ጠዋቂቱ ብዙ ነው፣ ከሲረቱን ብዙ ናቸው። ወሩኡሱሁም ዋና ዋናቸው አለ። ዋና ዋና ርዕስ ማለት ጭንቅላት ነው። ርዕስን ሩኡስ ጭንቅላቶች ማለት ነው። የሰው ልጅ ዋና አካሉ ራሱ ነው። ራሱ ከተቀላ አለቀለት። አሁንም የጧጉት ዋና ጭንቅላቶች እንደማለት ነው። ዋና ዋናዎቹ ለማለት ነው። ኸምሰቱን አምስት ናቸው። ዋና ዋናዎቹ አምስት ናቸው። እሺ ኸምሰቱን አምስት ናቸው። በደንብ ያዙልኝ። አንደኛው ኢብሊስ ነው። የጧጉት ዋናው ግንባር ቀደም ነምበር 1 ኢብሊስ ነው። ለዐነሁ አላህ ኢብሊስ ነው። ለዐነሁ አላህ፣ አላህ ከእዝነቱ ያርቀውና ወይም ማራቀው ማለት ነው። ሁለተኛ ወመን ዑቢደ የተመለከ ሰው ያመለከው ጅን ያመለከው ወሆ ራዲን እርሱ የሚወድ ሲሆን መመለኩን እየወደደ። እዚህ ጋር እንግዲህ በርካታ ወልዮች በርካታ ነብያቶች ሊመለኩ ይችላሉ። ነገር ግን አይወዱም፣ ሊመለኩ አይወዱም። ስለዚህ ጧጉት አይባሉም። ወመን ዑቢደ የተመለከ ነው። ወሆ እርሱ የተመለከው የሚመለከው ራዲን በመመለኩ የወደደ ፈቃደኛ የሆነ ነው አሉ። ሶስተኛ ወመን ደዓና ሰዎችን የሰበከና የጠራ ኢላ ዒባደቲ ነፍሲሂ ራሱ ወደ ማምለክ ራሱን እንዲገዙት ሰዎችን ዳዕዋ ያደረገ ጥሪ ያደረገ እኔ ማለት ጌታችሁ ነኝ ወይም እኔ ማለት ወደ ጌታ የማቀርባችሁ ሰው ነኝ፣ እኔ ነው ልትማጸኑ የሚገባችሁ ብሎ ስብከት የሚያደርግ ካለ እሱም ሶስተኛ ጧጉት ይባላል። አራተኛ ወመን ዳዓ የተከራከረ ሸይአን አንዳችን ነገር አውቃለሁ ብሎ ምን ዒልም الغيب ከሩቅ እውቀት በሰው ልጅ ቁጥጥር ውጭ የሆነ ነገር አውቃለሁ ብሎ የሚሞግትም በአራተኛ ደረጃ ምን ይባላል? ጧጉት ይባላል። ኢብሊስ ወመን ዑቢደ ወሁወ ራዲን ወመን ደዓ الناس الى عبادة نفسه ወመን ادعى شيئا من علم الغيب እነዚህ አራቱ ዋና ዋናዎቹ ናቸው አሉ። አምስተኛ ወመን ሐከመ ቢገይሪ ማ አንዘለ አላህ አላህ ያወረደው ህግ እያለ አላህ ካወረደው ህግ ውጭ ባለ የሚዳኝና የሚፈርድ ሰው። ይሄ ማለት እንግዲህ ያው ያን ነገር ወዶት ማለት ነው። ትክክለኛ ነው ብሎ አምኖ የሚፈርድ ካለ አዎ ጥፋተኛ ነኝ ወንጀለኛ ነኝ እያለ ከሆነ ይሄን ያህል ደረጃ ይሄን ያህል ጧጉት አናደርገው። ግን ሐከመ ቢገይሪ ማ አንዘለ አላህ አላህ ካወረደው ህግ ውጭ ያለን ህግ አምጥቶ ይሄ ነው ህግ ማለት ይሄ ነው ህገ መንግስት ሊሆን የሚገባው ብሎ የተከራከረና የፈረደ ሰው። طيب እነዚህ አምስቱ ዋና ዋና ጣዖታቶች ናቸው። እያንዳንዳቸው ማስረጃቸውን ያቀርባሉ። طيب ለምሳሌ ኢብሊስ ነው ብሎናል። ኢብሊስ الشيطان الرجيم اللعين የተረገመው ከአላህ ዘንድ የተባረረው ሰይጣን ነው። አላህ ወኢነ عليك لعنتي الى يوم الدين ብሎታል። እስከ ቂያም ቀን ድረስ የኔ እርግማን ባንተ ላይ ይውረድ ወይም ይወርዳል ብሎታል። ኢብሊስ ይባላል። ከመላእክታ ጋር ነበረ። መላእክታ እንግዲህ ታውቃላችሁ ትልቅ ቦታ ያላቸው ናቸው። ኢብሊስም ከመላእክታ ጋር ነበረ። في صحبتهم በወዳጅነት በጓደኝነት يعملوا بعملهم እነሱ የሚሰሩትን ሁሉ ይሰራ ነበር። መጨረሻ ላይ መላእክታም ሆነ ጅን ለአደም ስጁድ ይውረዱ ሲባል ያንቆሻሻ ባህሪውን፣ እምቢተኝነቱን፣ ኩራቱን ገለጸ። አቃተ فأبى واستكبر وكان من الكافرين። በዚህ ባህሪውም ለአደም ስጁድ አልወርድም በማለቱ ከሃዲም ሆነ። فطرد من رحمة الله عز وجل ከአላህ Subhanahu Wa Ta'ala እዝነት ተባረረ። በል መቼ ነበር? ወኢድ ቁልና للملائكة اسجدوا ከመላእክቶች ጋር ነው ያለው። መላእክቶች የሰሩት ሁሉ ይሰራ ነበር ማለት ነው። ስለዚህ ለመላእክቶች ስጁድ አድርጓል ናቸው ለአደም። ፈሰጀዱ ሁሉም ስጁድ አደረጉ። ኢላ ኢብሊስ ኢብሊስ ሲቀር እሱስ አባ አቃተ ወስተክበረ ኮራ ወካነ ሆነም ሚነል ካፊሪን ከከሃዲዎችም ሆነ ይለናል። በዚህ ምክንያት ምን ሆነ? ተባረረ። طيب لعنه الله ያለው ለዚህ ነው። ወመን ዑቢደ ወሆ ራዲን ብሎናል። እየወደደ የተመለከ ብሎናል። እየወደደ የተመለከ ጣዖት ነው። ራዲን አን يعبد من دون الله فانه من رؤوس الطواغيت والعياذ بالله። አላህ ይጠብቀን ከዚህ አይነት ሲመለኩ መውደድ ከባድ ነው። በህይወት የሚኖር ይሄ ሰውዬ የሚመለስ ሲመለክ የሚወደው ከሞተም በኋላ ይሁን እየወደደ ከሞተ ያው ወዷል ይባላል። طيب ومن دعا الناس الى عبادة نفسه አለ። ነፍሱን እንዲያመልኩት ጥሪ ያደረገ ሰው ባያመልኩትም ነው ደግሞ ይሄ አይገርማችሁም? ካመለኩትማ ከተንባሰ ባያመልኩትም እኔን አምልኩ ካለ ጧጉት ነው። ሰዋኡን ኡጂበ ሊማ ደዓ ኢለይሂ አም ለም ዩጂብ አምልኩኝ ላለው ነገር ተቀባይነት ቢያገኝም ባያገኝም እያለ ነው። በአራተኛ ደረጃ ወመን ادعى شيئا من علم الغيب ብሎናል። ከሩቅ እውቀት ማለት የሰው ልጅ ነገ የሚፈጠረውን የሚያውቅ አንድም የለም። እኔ አውቃለሁ ካለ ጠንቋይ ነው፣ ጧጉት ነው። አልገይቡ ገይብ ማለት ማጋባ አን الانسان ነው። ካላህ የሚርቅ ነገር የለም፣ ከሰው ልጅ የራቀ ማለት ነው። ይሄ ደግሞ ለሁለት ይከፈላል ነው። አንደኛው ዛሬውን የሆነ ሌላ ሀገር ላይ information ምንም የሌለን በስልክም በምንም ያላገኘ ነው። እንዲህ ያለው ሀገር ላይ እንደዚህ ሆነ፣ አርሽ ላይ እንደዚህ ሆነ የሚናገር ወሙስተቅበልም ሌላው ደግሞ ሙስተቅበል ወደፊት እንደዚህ ይሆናል ብሎ መጠንቆል። ፈገይቡል ዋቂዕ ንስብዩን የተከሰተው ነገር ንስብይ ነው። ለአንድ ሰው ሊያውቀውም ይችላል፣ ለአንዱ ደግሞ ላያውቀው ይችላል። የሆነውን ነገር በአካባቢ ያለ ሰው ያውቀዋል። ከዛ ውጭ ያለ ሰው ስልክ ያልደረሰው information የሌለ ሰው ግን አያውቀውም ካልጠነቆለ። የወደፊት የሚለው ሐቂቃ ነው። ለሁሉም ያልተከሰተ ነው። ገና ለሁሉም ያልተከሰተ ለአንድ አላህ Subhanahu Wa Ta'ala ብቻ በቀደር የሚታወቅ ማለት ነው። ወይም ደግሞ አላህ ያሳወቀው ነብያችን አለይሂ ሰላቱ ወሰለም ወደፊት የሚሆነውን ብዙ ነገር አሳውቋቸዋል። ለምሳሌ ሁሉንም አይደለም። እንደዚያ ካልሆነ በቀር ማንም ሊያውቀው የማይችለውን አውቃለሁ ካለ ቁርአንን ተጻሯል። ቁርአን ምን ይላል? ቁል ላ يعلم من في السماوات والارض الغيب الا الله وما يشعرون ايان يبعثون ይላል ሱረቱ ነምል ላይ። ቁል በል ይላቸዋል ነብያችን አለይሂ ሰላቱ ወሰላም ላ يعلم من في السماوات والارض በምድርና በሰማይ ያለን አያውቅም፣ አልገይብ ማለት ሩቅን እውቀት አያውቅም ኢላላህ አላህ እንጂ በላቸው። ወማ يشعرون ሰዎች አያውቁም አያነ ይብዓቱን መታ ይብዓቱን መቼ እንደሚቀሰቀሱ ነግሯቸዋል እንጂ መቼ እንደሚቀሰቀሱ ጊዜውን አያውቁትም። እንግዲህ አላህ Subhanahu Wa Ta'ala ነብዩን አለይሂ ሰላቱ ወሰላም ይሄንን መግለጫ ስጥ ብሎ ሲያዛቸው ቁል ላ يعلم من في السماوات والارض الغيب الا الله በል ሲላቸው ከነብያችን ሌላ ያለው አካል መጥቶ አቅልሃለሁ አቅልሻለሁ እናንተ ጋር በዚህ ወር በዚህን ጊዜ እንዲህ ያለ ነገር ይከሰታል የሚለው አጭበርባሪ ነው በሉ። ዓሊሙል ገይቢ አላህ ሩቅን አዋቂ ነው። ፈላ يظهر على غيبه ሩቅን እውቀት አያሳውቅም አሐድን አንድንም አለና ኢላ መን ይርተضى من رسول ከመልእክተኛ የመረጠው የወደደው ካልሆነ በስተቀር። ስለዚህ ማንም ሰው አውቃለሁ ብሎ ቢከራከር ልንሰማው አይገባም ነው። የሩቅን እውቀት አውቃለሁ ያለ ሰው قل لا اقول لكم عندي خزائن الله ነው ነብያችን እንኳን ሌላው ሰው قل بل لا اقول لكم ለእናንተ አልላችሁም عندي እኔ ጋር ሙሐመድ ዘንድ خزائن الله የአላህ ክምችት አለ አልላችሁም። ወላ አዕለሙ الغيب ሩቅን እውቀትም አውቃለሁ አልላችሁም። ወላ አቁሉ ለኩም ኢኒ መለክ እኔ መላእክታ ነኝም አልላችሁም። ኢን አተቢዑ አልከተልም ኢላ ማ ዩሃ ኢለይ ወደኔ የሚመጣልኝ ወህይ እንጂ የምከተለው የሰውን ዝንባሌ የሰውን ስሜት የራሴን ዝንባሌ የራሴን ስሜት አልከተልም። አንተ ያላችሁኝ ሁሉ ላመጣ አልችልም። ንገሩን ያላችሁትን ሁሉ ልነግራችሁ አልችልም። አላህ ያሳወቀኝም ብቻ ነው የምነግራችሁ፣ ወህይ ነው የምከተለው እያሉ። طيب አምስተኛ ጧቁት ምንድነው? ወመን ሐከመ ቢገይሪ ማ አንዘለ አላህ አላህ Subhanahu Wa Ta'ala ካወረደው ህግ ውጭ ባለ ነገር የፈረደ። ይህን ማስመልክቶ አላህ اتخذوا احبارهم ورهبانهم اربابا من دون الله አለ والمسيح ابن مريم وما امروا الا ليعبدوا الها واحدا لا اله الا هو سبحانه عما يشركون ሊቆቻቸውን ቅጠለ በላዎቻቸውን ገዳም የገቡ ሰዎቻቸውን መለስተኛ ጌታ አድርገው ከአላህ ውጭ ያዟቸዋል። ዒሳንም የመርየምን ልጅ እንደዚሁ መለስተኛ ጌታ አድርገው ያዙት። ወማ ኡሚሩ ያልታዘዙ ሆነው እያለ ኢላ ሊያዕቡዱ ኢላሃን ዋሂዳ አንድን ጌታና አንድን አምላክ እንጂ ከዛ ውጭ ማንንም ላያመልኩ ታዘው እያለ አማልክቶችን ደረደሩ። አሁንም አረጋግጥላችኋለሁ አለ አላህ ላ ኢላሃ ኢላሁ ከእርሱ ከአላህ በቀር በአግባብ የሚያመልኩት አምላክ የለም። ሱብሃነሁ ጥራት ይገባው አማ ዩሽሪኩን ከሚያጋሩበት ነገር አለና አላህ ራሱን አጸዳ ከሽርክ ነገር ማለት ነው። እዚህ ጋር አሁን اتخذوا احبارهم ብሏል። ሊቆቻቸውን፣ አዋቂዎቻቸውን፣ ምሁራኖቻቸውን፣ አዋቂ ነን ባዮቻቸውን አመለኳቸው፣ ያዟቸው፣ መለሰኛ ጌታ አድርገው ይዘዋቸዋል አለ። እንዴት አድርገው ያዟቸው? ሐራሙን ሐላል ሲሏቸው፣ ሐላሉን ሐራም ሲሏቸው መከተል ነው። ለምሳሌ በቀብር በዶሪህ በሞቱ ወልዮች እስቲጋታ ማድረግ ይበቃል ሲሏቸው መርሐባ ብለው አቂትና ሰይድ አብዱልቃድር ጀይላን ይሉልሃል። አመለኳቸው አላመ ሐላልና ሐራም የማድረግ ስልጣን ያላህ ነው። አላህ ከአላህ ውጭ ባለ አካል የሰው ልጅ በማይችለው ነገር መታገዝን እንኳን በሞተ በህይወት ባለም ሰው አይቻልም፣ ክልክል አድርጓል። ግን አቂትና ሰይድ አብዱልቃድር ጀይላን በሉ፣ አቂትና ሰይድ አህመድ ሪፋኢ በሉ ብለው ሲያስተምሯቸው ጨፈሩ፣ እየጨፈሩም ነው። እነሱ ይመለከታል የቁርአን ሰበበ ንዙል ለአይሁዶችም ቢሆን ይሄንን ተግባር የፈጸሙ ሁሉ የአይሁድ ተከታዮች ናቸው። እስላምን ለቀዋል፣ እስላምን ተቃርነዋል ማለት ነው። አላህ Subhanahu Wa Ta'ala አለም ተራ ኢለ الذين يزعمون انهم امنوا بما انزل اليك وما انزل من قبلك يريدون ان يتحاكموا الى الطاغوت وقد امروا ان يكفروا به አለ። ይሄ ቁርአን የወረደበት ሰበብ አለ። የሆኑ አንድ አይሁድና አንድ ሙስሊም ነኝ ባይ ይጣላሉ፣ ይከራከራሉ፣ ይጨቃጨቃሉ፣ ይካሳሉ። ለፍርድ ወደ ነብዩ መሐመድ እንሄድ ሲባባሉ ላ መሄድ ያለብን ወደዚህ ነው ይላል ሙስሊሙ። ያኛው ደግሞ ፍትህ የሚገኘው እዛ እንደሆነ ስለሚያውቅ ወደዛ እንሄድ ይላል። በዚህ አልግባባሉ። እንደውም ሄደው ተፈርዶባቸው ከዛ ወደ ዑመር ማምን ሄዱ ይባላል። ከዛ ዑመር ተነገራቸውና ለዚህ ሰው የሚገባው ሰይፍ ነው ብለው በሰይፍ ቀሉት የሚል ነገር አለ። አንዳንዶች ሰሂህ አይደለም ዘገባው ቢሉም ሰበብ ንዙል ማለት ነው። ግን ቁርአኑ በደንብ አውግዞታል ይሄን ተግባር።
አለም ተራ አየህን አለ አላህ ኢለ الذين ወደ እነዚያ እውቀት ደረሰን አልደረሰም እንደ ድረስ የዝዑሙን የሚከራከሩ አንነሁም እነርሱ አመኑ አምነናል ባይዎች ቢማ ኡንዚለ ኢለይከ ወደ አንተ በወረደው በቁርአን ወማ ኡንዚለ ሚን ቀብሊከ ካንተ በፊት በተወረደው በእንጂል በዘቡር በተውራት يريدون ይፈልጋሉ አን የተሐከሙ ሊፋረዱ ኢለ ጧጉት ወደ ጧጉት ጧጉት ያለው አሁን ከአላህ ውጭ ባለ ፍርድ የሚፈርድ ሰው ነው። ወቀድ ኡሚሩ ታዘው እያለ በእርግጥ አየክፍሩ ቢህ በዛ ከአላህ ውጭ ያለን ጧጉት እንዲክዱ ታዘው እያለ ሊፋረዱ ሊሸማገሉ ይፈልጋሉ። ወይሪዱ ሸይጣኑ አን ዩዲለሁም ضلالا بعيدا ሰይጣንም ይሄን አጋጣሚ ተጠቅሞ ከእውነተኛው መስመር ማራቅን ሊያርቃቸው መሳሳትን ሊያሳስታቸው ይፈልጋል። ወኢዛ ቂለ ለሁም ተዓሉ ኢላ ማ አንዘለ አላህ አላህ ወደ አወረደው ኑተሎ ወኢላ الرسول ወደ መልእክተኛውም ኑና ፍርድ ይሰጣቸው ሲባሉ ራአይተ ሙናፊቂን አማኞች ነን ባይዎች ወላኪን ያላመኑ ማለት ነው። ሙናፊቅ ይባላል። እነሱን ታያለህ አላህ የሱዱና አንከ ሱዱዳ ካንተ መከልከል ሲከለክሉ ወደ ረሱል መሄድ የለብንም መሄድ ያለብን ወደ ከሌ ነው ብለው ሰው እየጠቀሱ በአካባቢ የነበሩ ሰዎች ማለት ነው። በሀገራችን ሸሪዓ ዳኛች ሲባሉ ላ ያበጋር ረከቦት ይዳኘን ይላሉ። ረከቦት ታውቃላችሁ? የትልልቅ ሰዎች ረከቦት የሚቅሙ ሰዎች ድብ የሚደበድቡ እዛ ሄደን እንፋረዳለን በድቢው ይላሉ። ረከቦት ይባላል። ሱብሃንአላህ። ቁርአን ተቀምጦላቸው ሐዲስ ተቀምጦላቸው ሸሪዓ ይፍረድብን ማስገባቸው እዛ ሄደው ከተማማሉ አንድ ሰው ያችን ቃል አያፈርስም። ሱብሃንአላህ። طيب እና እንዲህ ያሉ ናቸው እያለ ነው። ወደ ነብዩ ተሎ ሲባሉ አንፈልግም ባይዎች ናቸው። እና እኒህ አይነት ሰዎች ምን ይበቃቸው ይሆናል አላህ فكيف اذا اصابتهم مصيبه بما قدمت ايديهم እጆቻቸው ባስቀደመችውና በሰራቸው ነገ ቂያም ቀን ሙሲባ ሲያጋጥማቸው ወይም እዚህ ዱንያ ላይ ሊሆን ይችላል። ثم جاءوك ከዚያም ይመጡሃል ወይም በመጡ ጊዜ يحلفون بالله በአላህ እየማሉ ان اردنا الا احسانا وتوفيقا እንደው ማሳመርና ተውፊቅን እንጂ ኮኛ የፈለግነው ሌላ ምንም አልፈለግንም ነበረ የሚስማማ ነገር ነው የፈለግነው እንጂ ይላሉ። በልቦቻቸው ውስጥ ያለውን አላህ ያውቀዋል። ለማንኛውም እኒህን አይነት ሰዎች ዘወር ተዋቸው፣ ገስጻቸው፣ ምከራቸው። በነፍስህ ማን በነፍሳቸው ውስጥ ሰርጦ ሊገባ የሚችልን ቃል ተናገራቸው ይላል አላህ Subhanahu Wa Ta'ala። ለማንኛውም ጧጉት ማለት አምስት ናቸው ለሚለው የመጨረሻው ከአላህ ህግ ውጭ ባለ ነገር መፍረድ ነው የሚለው። ሄደን በከሌ እንማማል፣ በከሌ እንፋረድ፣ ፍርዱን ከሌ ይስጠን ብለው ወደ ሰው መሄድ ፈልገው ነበረ። አማኙ ይሄን ብሎ ነበር ማለት ነው። ቃሲም 40 ደቂቃ ሆነ እንደ እንትናችን።
አይዋ ቆየ ከተከፈተ
طيب ለማንኛውም ደርስ እንኳን ጨርሰናል። ማስረጃውን ነው ሊያመጣ የፈለገው። እንጨርሰው እንደ ዛሬ።
ብዙም የቀረ አይመስለኝም። ወላሂ አዕለም ታውቃላችሁ እናንተ።
طيب እንጨርሰው ያለቀ ይመስላል። ወደሊሉ ቀውሉሁ ተዓላ። አዎ ማስረጃው የአላህ ቃል ነው አለ። ምን አለ አላህ? ላ ኢክራሃ ፊ ዲኒ፣ በዲን ላይ ማስገደድ የለም። አንተ አማኝ ሁን ሙስሊም ሁን አንተ ምን ሁን ብሎ ማስገደድ የለም። ምክንያቱም ቀድ ተበየነ الرشد من الغي፣ ቀድ ተበየን በእርግጥ ተብራርቷል ተገልጿል። አርሹዱ ቀናው መንገድ ሚነል ገይ ከጥመቱ ቀናው መንገድ ከጥመቱ ስለተገለጸ ስለተብራራ ሐቁን መቀበል አለመቀበል የራሱ ጉዳይ ነው። አልፈልግም ካለ ሳይብራራለት ቢሆን ነበር እንጂ ከተብራራለት በኋላ ማስገደድ የለም አለ። ከዚህ ቀጠለና ምን አለ? ፈመን የክፉር ቢጧጉት ይሄ ነው የተፈለገው። በጣዖታት የራቀ የካደ ሰው አለ። ጣዖታት ምንድነው? አሳልፈናል። ስንት ናቸው ዋና ዋናዎቹ? አሳልፈናል። በጣዖት የካደ ሰው ወዩሚን ቢላህ በአላህ የሚያምን የሚያመነ ፈቀድ استمسك بالعروة الوثقى አስተማማኟን ማን ነው ገመድ ጨብጧል ይዟል ይባላል። አስተማማኝ ገመድ የጨበጠ ሰው ጉድጓድ ቢሆን የት ቢሆን ተስቦ ይወጣል። ግን ተበጣሽ ገመድ የያዘ ሰው ታወጣኛለች ያላት ገመድ የበለጠ ተወረውረዋለች፣ ጭቃ ውስጥም ሆነ ውሃ ውስጥም ሆነ። ስለዚህ በጣዖታት ክዶ በአላህ ያመነ ሰው የማትበጠሰዋን አስተማማኝ ገመድ ጨብጧል ይዟል ይባላል። ይሄ ማለት ደግሞ በሌላ አባባል ፈመን የክፉር ቢጣጉት ወይም ቢላህ የሚለው አባባል ወሃዛ ማዕና ላ ኢላሃ ኢላላህ የላ ኢላሃ ኢላላህ ትርጉም ነው። ላ ኢላሃ የሚለው ፈመን የክፉር ቢጣጉት እንደማለት ነው። ከአላህ ውጭ ያለን አምላክነት እያፈረሰ ነው። ኢላላህ የሚለው ደግሞ ወዩሚን ቢላህ እንደማለት ነው። ፍሬ ሐሳቡ አንድ ነው። ስለዚህ በጣዖታት መካድ የግድ ነው። በጣዖታት ያልካደ ሰው አማኝ ነኝ ማለት አስቸጋሪ ነው። ወፊል ሐዲስ በሐዲስም ተዘግቧል። ረእሱል አምሪ አልእስላሙ የነገሩ ጭንቅላት እስላም ነው። ወአሙዱሁ ምሰሶው አሶላቱ ሶላት ነው። ወዚርወቱ ሰናሚሂ የትከሻው የሻኛው ጫፍ አልጂሃዱ ፊ ሰቢልላህ በአላህ መንገድ መታገል ነው እንዳለው ሁሉ ዋናው የነገሩ ሁሉ ቁንጮ ወይም ጭንቅላት ማለት እስላምን መያዝ ነው። እስላምን ያልያዘ ሰው ዋጋ የለውም ነው። እስላም ውስጥ ደግሞ ዋናው ምሰሶው ዋና የወገብ አጥንት የጎና እንደሚባል የለም። ዋናው ደግሞ ወአሙዱሁ አሶላቱ ሶላት ነው። ሙስሊም ነኝ ብሎ ሶላት የማይሰግድ ሰው ዋጋ የለውም። ወዚርወቱ ሰናሚሂ ሰናማ ትከሻ ማለት ሻኛ ማለት ነው። የሻኛው ደግሞ ቁንጮጮ ዋናው ጫፉ አልጂሃድ ፊ ሰቢልላህ ነው። በአላህ መንገድ መታገል ነው። እንግዲህ እስላም ውስጥ ነገሮችን አሟልቼ ይዛለሁ ያለ ሰው ይሄን አሟልቶ ሲይዝ ነው። طيب ረእስ የሚለው ነገር ረእሱል አምር الذي جاء بمحمد صلى الله عليه وسلم ነብያችን ይዘው ከመጡ ነገር ሁሉ እንደው ዋናው ጭንቅላቱ እስላምን መቀበል ነው። ያለሱ መቆም አይቻልምና እስላም መያዝ ነው። እስላም ስትይዝ ደግሞ እስላም የሚቆመው በምሰሶ ነው። ምሰሶ ማን ነው? ሶላት ነው። ቡኒየ الاسلام على خمس شهادة لا اله الا الله وان محمد رسول الله እንዳለው። ለዚህም ነው ሶላት የማይሰግድ ሰው ካፊር ነው የሚሉት። ወዚርወቱ ሰናሚሂ ማለት አይ አዕላሁ ወአክመሉሁ እንደው የሚያሟላው ሻኛው አንተ ሲያምር ይሄ ነገር ይባላል። ሻኛ ከሌለ ያስጠላል፣ በሬ በሬ አይመስልም። አሁንም ይሄ እስላም ዋናው ሻኛው ምንድነው ከተባለ ጂሃድ ፊ ሰቢልላህ ነው። አንድ ሰው ራሱን ካስተካከለ ሌላ ሰው ማስተካከል አለበት አይደለም? ስለዚህ ራሱን አስተካክሎ ያልተስተካከለ ሰው ለማስተካከል የሚደረገው ትግል ጂሃድ ይባላል። ይሄም ደግሞ ሊተኩነ ከሊመቱላህ هي العليا ይላል። የአላህ ቃል የበላይነቱን አስቦ ማለት ነው። ሰዎችን በግድ አስገድዶ ወደ ጀነት መውሰድ ማለት ነው። አሁን ተርጉመው ቀይረው ይረብሹናል። ታስገድዳላችሁ ምናምን ያው እኛ እናስገድም لا إكراه في الدين። ግን አንድ ሰው እስከሚያውቅና እስከሚረዳ በደንብ እንመክረዋለን፣ እንሰብከዋለን። አሳውቀን ቀናው መንገድ አሳይተን ወደ ጀነት ልንወስደው ፈልገን እንጂ ልንበድለው አይደለም። ይሄ መታወቅ አለበት።
አላየሃል አልኡሱሉ ሰላሳ እንግዲህ በዚህ ደርስ ትጠናቀቃለች ማለት ነው። ደርስ 19 ነው የምናጠናቀቀው ኢንሻአላህ። ወላሁ አዕለም። አላህ ከሁሉም በላይ አዋቂ ነው። እኛ የምናውቀውን ይሄን ብለናል። ከዚህ በላይ አዋቂው አላህ ነው። ወሰለላሁ ዐላ ሙሐመድን በሙሐመድ ላይ አላህ ሰለዋት ያውርድ፣ ወአሊሂ በቤተሰቦቻቸውም፣ ወሷህቢ በባልደረቦቻቸውም፣ ወሰለመ ሰላምም ያውርድ ይሉናል ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ረሂመሁላህ። ይችን ደብዳቤያቸውን ወይም ኪታባቸውን በዚህ አይነት ጨርሰዋታል። ወላሁ አዕለም ብለው ነው የጨረሱት። እውቀትም ወደ አላህ ሰጥተው እኔ አዋቂ ነኝ አቅላችኋለሁ አልላችሁም፣ እማቀውን ተናግሬያለሁ። ከዚህ በልጥ ግን የሚያውቀው አላህ ነው። ከአልኡሱሉ ሰላሳ ጋር የሚያያዙ ነገሮች ሁሉ እንግዲህ እዚህው ተጠናቀው ተዘርዝረዋል። ያው በደንብ አድርጎችን ኪታብ ያጤነና የተረዳ የተገበረ ሰው መቼም ተውሂድ ይዟል እንላለን ኢንሻአላህ ተዓላ። ወሰለላሁ ወሰለመ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን። ወሰላሙ ዐለይኩም ወረህመቱላህ ወበረካቱሁ።